2008 ላይ እንደወጣው የፕሮቴስታንት እምነት ዓለም አቀፍ የፕሮቴስታንት እምነት ግብረ ሰዶምን ፈቅዷል። ወንድ ለወንድ ሴት ለሴት ፈቅዷል። 17 ሀገራቶች በሰዓት ላይ ከእንስሳቶች ጋር ትዳር እንዲደረግ ደርሷል። ኢየሱስ ኢየሱስ ማለት ብቻ የኢየሱስ ተከታይ አይደለም። የኢየሱስ ትምህርት እንዴት ነው የተሰበከው ብለን መጠየቅ አለብን። መለስ ይከብዳል። ለእንደዚህ አይነት ሰው በእውቀት ሳይሆን በሙቀት የሚያወሩ ስለሆኑ ማለት ነው። ለእንደዚህ አይነቶቹ መመለስ ይከብዳል። ነገ ከነገ ወዲያ ኢትዮጵያ ሀገር ውስጥ ይህ ነገር እንደማይፈቀድ በምን እርግጠኛ ነን? ግብረ ሰዶም ወንድ ለወንድ እንደማያገቡ በምን እርግጠኛ ነን?
ገዳም የሄደ ሁሉ ይድናል ማለት አይደለም። ገዳም ስለሄድ ገዳም ጫማ ሊሰርቅ እኮ የሚሄድ ሰው አለ እኮ፣ ይድናል ማለት አይደለም።
መድረክ ላይ አንድ አገልጋይ ወጥቶ ኢየሱስ ኢየሱስ ይላል፣ ኢየሱስ መዝሙር መዘመር የለበትም። በጣም ትልቅ መምህራን አባቶች ከመድረክ እስከሚያስወርዱ የሰማሁበት ጊዜ ያየሁበት።
በሱስ ውስጥ ወደ 7 ዓመት ተኩል
በሱስ ውስጥ
በጫትና ሲጋራ መጠጥ 7 ዓመት።
7 ዓመት። ከዚች ቤተክርስቲያን ትንሽ ፈቀቅ ብለህ ስትርቅ መጀመሪያ ስምህን ነው የምታጣው። ገብቶሃል? ስምህን ታጠዋለህ፣ ክብርህን ታጠዋለህ፣ እያለ እያለ ነገሮች ይቀጥላሉ። የምትመለስበት ምክንያትም በተአምር አይታይም።
ዘመንን ዘመን የምናደርገው ራሳችን ነን። ይህ ዘመኑ መጥፎ ነው፣ ይሄ ዘመን ከባድ ነው። ዘመኑ መቼም ሰው አለ ወይም እንደዚህ የምትጨብጠው ነገር አይደለም።
እውነት መልካም ወጣት ለመባል በመጀመሪያ መልካም ወጣት ነኝ ለማለት የክርስቶስን ትምህርት ኖረናል ወይ? ውዳሴ ማርያም ጨርሻለሁ፣ የሰኞ ነው የቀረኝ እንደማለት ነው። እና ውዳሴ ማርያም ምን እንደሆነ እና እንትን አላለም። የሚያወሩት ነገር ራሱ አላወቁትም። ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይን ኖሮ መንግስተ ሰማያት ብትገባ ይሻላል ይባላል። እና ሳትፈወስ መንግስተ ሰማያት ዘላለማዊ ሕይወት ብታገኝ ይሻላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት የበኩራት ልጆች፣ ባከበረን በወደደን በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። በቸርነቱ አደባባይ ላይ አቆመን ኃጢአታችንን ሳይመለከት በእድሜያችን ላይ እቺን ሰዓት ባርኮና ቀድሶ የሰጠን የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። እንደምን ከረማችሁ ውድ የማህበር ሚዲያ ተመልካቾቻችን? ዛሬም ደግሞ መለስ ብለን በማህበራዊ ሚዲያ ላይ እንዲሁም ደግሞ በቤተክርስቲያን አገልግሎት በጣም ጥሩ ስራ የሚሰሩት ወንድሞቼን ይዤላችሁ ቀርቤያለሁ። ከፕሮግራሙ ጋር አብራችሁን እንድትቆዩ በእግዚአብሔር ስም ጥሪዬን አስተላልፋለሁ። ሰላም እግዚአብሔር ከሁላችንም ጋር ይሁን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ለማህበር ሚዲያ ዛሬ አዲስ ናችሁና ምናልባት ለማህበራዊ ሚዲያ ግን አዲስ አይደላችሁም። ፊታችሁም ሁሉ ነገር ስራችሁም እና እስኪ ዛሬ ስማችሁን አስተዋውቃችሁን ወደ አገልግሎታችን ደግሞ እንሄዳለን ማለት ነው።
እሺ፣ አምላክነህ አባተ እባላለሁ። በማህበራዊ ሚዲያ ስሜ ደግሞ ብላክ።
ብላክ፣ እንኳን ደህና መጣህ። በዚህ አጋጣሚ
ዘማሪ ዲያቆን ኃይለመስቀል እባላለሁ። በማህበራዊ ሚዲያ ደግሞ እንደዚሁ ራማ በመባል እታወቃለሁ።
ራማት ያው live ገብተን አንተን ማጣት በፍጹም አይታሰብም እና ብዙ የትልልቅ ቻናሎች ላይ በተለይ ደግሞ ቲክቶኮች ላይ ምናምን live ገብተህ በመዝሙር ስታገለግል እናውቃለን። እና ተመልካቾቻችን አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ። አምላካችን መድኃኒታችን ኢየሱስ ክርስቶስ ጊዜውን ባርኮና ቀድሶ ይስጠን። በማህበራዊ ሚዲያ ላይ ደግሞ በጣም ብዙ ስራ የሚሰሩ ወንድሞቼን አብረን እንቆያለን። ይህችን ሰዓት ባርኮና ቀድሶ የአባቶቻችን አምላክ ይስጠን። ብላክዬ እንኳን ደህና መጣህ።
እንኳን ደህና ጠበቃችሁ።
እስቲ የት ነበርክ? አገልግሎትስ እንዴት ነበረ?
እኔ ቱርክ ኢስታንቡል ነበረ የምኖረው። አገልግሎት ያው በተገኘበት ሁሉ እናገለግላለን። ቤተክርስቲያን አንዲት ናት።
እንዴት ነበረ እዛ ባለ ቆይታ መንፈሳዊ ሕይወት? መቼስ እንደ ኢትዮጵያ አይሆንም። እዚህ እኮ ስትሆን ሚካኤልን ታነግሳለህ፣ ገብርኤልን ታነግሳለህ፣ በቃ ቅዱሳኑን ሰማዕታቱን ሁሉንም ታነግሳለህ። ግን አይከብድም?
በጣም ይከብዳል ያለው ነገር በውጭ ሀገር በባዕድ ሀገር ላይ የመንፈሳዊ ትጓጓል። ለመንፈሳዊ በጣም ብዙ ሰው ይጓጓል። ግን ያን ነገር አታገኙም። ሀገር ውስጥ እያለ የማታገኛቸውን እድላቶች እዛ የምታገኛቸውን እድላቶች እዛ አታገኙም። ውጭ ላይ በባዕድ ሀገር አታገኙም። እዛ የመንፈሳዊ ነገር ቅናቶች አሉ። ያ ነገር ያሳዝናል። የተሟላ ነገር አለመሆኑም ያሳዝናል። እኔ ባለሁበት ሀገር ደግሞ ከሌላው ከአረብ ሀገራቶች በጣም በጣም በወረደ አገልግሎት ስለሆነ
እንደዛ ማለት አሁን በምን የት ደብር ነበር የምታገለግለው?
አንድ ደብር ነው ያለው። አንድ ቤተክርስቲያን ናት ያለችው፣ ማርያም ቤተክርስቲያን ናት ያለችው። ያው እዛ እንዴት ብለን እናገለግላለን ባለን በአቅም እግዚአብሔር እንደፈቀደ እግዚአብሔር ይስጥ እናገለግላለን።
እግዚአብሔር ይመስገን። እንግዲህ ያው
እንኳን ደህና ቆያችሁ። ያው አገልግሎት ያው በልጅነት ጀምሮ ነው፣ ከቤተሰብ የመጣ ነው አገልግሎት ማለት ነው። ሁሉም ማለት ለቤተክርስቲያን ያላችሁ እንትን ላቅ ያለ ነው። ያው ለማንኛውም ክርስቲያን ትንሽ በቤተክርስቲያን ዙሪያ ትንሽ ጠበቅ ያለ እንትን አላቸው ማለት ነው፣ ከቤተክርስቲያን ጋር ማለት ነው ቤተሰቦቼ። እና በጣም ቆዩ ቁጥር አንድ ስራ ስሰራ በ14 አመት አካባቢ ነበር የሰራሁት እና በ14 አመት አካባቢ ነበር የሰራሁት። ትንሽ ከከተማ ወጣ አልነበረ፣ ከአዲስ አበባ ከተማ ትንሽ ወደ ሰሜኑ ክፍል ነበርኩኝ።
ወዴት አካባቢ?
ወደ ሰሜኑ ክፍል ነበረ የምኖረው። ግን በ13 አካባቢ maybe 13 አመት አካባቢ ነው የመጣሁት ወደዚያ ወደ አዲስ አበባ የመጣሁት ማለት ነው። እና እዚህ ትምህርት አለማዊ ትምህርት አለ። አለማዊ ትምህርት የተማርኩኝ ያው አገልግሎትን በዛ ያስኬዳሉ ማለት ነው። ሁለተኛ ዓመት አድማስ ዲግሪ ተማሪ ነኝ በአለማዊ፣ በዚህም ደግሞ እንደዛው።
ግን አሁን እንደዚህ በየደብሩ ለማገልገል አሁን ዘማሪ ተብለህ ለመጠራትህ መሰረት የሆነ ነገር አለ?
ቤተሰቦቼ ናቸው ብዬ ነው የማስበው። ምክንያቱም ትንሽ ለእኔ ያላቸው ቤተሰቦቼ ከሌሎቹ ያው ልጆች ልጅ ከልጅ አይለይም በነገራችን ላይ፣ ግን ያው አንዳንድ ሰው በቤተሰብ ደረጃ የሆነ የተለየ ብዙ የተለየ የምትለው አይደለም፣ ግን የተወሰነች distance የሆነ ለአንድ ሰው ወይም ለአንድ ፍቅር ይኖራል። እና ያው ቤተሰቦቼ የሚመኙልኝ በጣም ስለነበረ እኔም እዛ ደረጃ ደርሼ መታየትን በጣም እፈልግ ነበር ማለት ነው። እኔ እንደፈለግኩትም ቤተሰቦችም እንደፈለጉትም እግዚአብሔር ፍቃድ ሆኖ ያው እግዚአብሔር ፍቃድ ሆኖ ደርሻለሁ ማለት ነው።
አዎ፣ ግን አንዳንድ ጊዜ ለልጅ ማበብ ቤተሰብ ትልቅ መሰረት ነው፣ የጀርባ አጥንት ነው። ነገር ግን ከዛም ባሻገር ደግሞ በቤተክርስቲያን ስርዓት በተቋም ደረጃ ከሚጠሩት አንዱ ደግሞ የሰንበት ትምህርት ቤት አለ። የሰንበት ትምህርት ቤት ቆይታ እንዴት ነበር?
አዎ ሰንበት ትምህርት ቤት፣ ከሰንበት ትምህርት ቤት ያው አሁንም እሄዳለሁ፣ ግን አቆምኩ ማለት አይደለም። ግን ያው
የት የሰንበት ትምህርት ቤት ነበረ?
እኔ ከዛ እንደመጣሁ ቀጥታ የገባሁትኝ ቦሌ ሚካኤል ሰንበት ትምህርት ቤት ነው የገባሁትኝ። ቀጥታ ማለት ነው። ቦሌ ሚካኤል እና ጎርጎርዮስ አንድ ደብር ናቸው። በዛ ነበር እንትን የሚለው። ከዛም ያው አንድ ቦታ ስለማትኖር ከዛ ሲቀጥል ደግሞ እዚህ መገናኛ እግዚአብሔር ገባሁኝ።
Okay።
አብዛኛውን እዛ ነው የኖርኩትኝ ማለት ነው። ብዙ ሰንበት ትምህርት ቤት ያሳለፍኳቸው ሰንበት ትምህርት ቤት ለእኔ በጣም ትልቅ ነገር ነው። ምክንያቱም ሰንበት ትምህርት ቤት ስትኖር በጣም ብዙ ነገሮችን ታውቃለህ።
ትክክል።
ብዙ ነገሮች ስለ ቤተክርስቲያን በደንብ ታውቃለህ። ያው አንዳንድ ጊዜ ህይወት ያስተምራልም የሚባለው ነገር እሱን እንደ አጋጣሚ ሰው ሆኖ ግን ሰንበት ትምህርት ቤት ደግሞ ለቤተክርስቲያን ትልቋ መሰረት ነች ብዬ አስባለሁ። ምክንያቱም አሁን ላይ ወጥተው የምናያቸው ትልቅ ደረጃ ስንከተላቸው የነበሩ ብዙ አገልጋዮቻችን አሉ። አጥፍተው ተገፍተው የወጡት ማለት ነው። ስለዚህ በእነሱም ደረጃ ስና ቢያንስ የተወሰነ እውቀት ቢኖርክ ብትገፋም የመቋቋም እንትን አለክ እውቀት ካለክ ማለት ነው። ምንም ስለ ቤተክርስቲያን ሂንቱ እውቀቱ ሳይኖርክ ግን ብትገፋ የመውደቁ እንትን ላንተ በጣም ቅርብ ነው ማለት ነው። እና ሰንበት ትምህርት ቤት ለእኔ በጣም ትልቅ ነገር ነው።
እንግዲህ ሁላችንም በሰንበት ትምህርት ቤት ውስጥ ነው ያደግነው እና ብላክ አንዳንድ ነገሮችን ስናወራ በተለይ ከዚህ ከመጀመሪያ ከመንፈሳዊ ሕይወት አንጻር ከዓለማዊ ሕይወት ወይም ከመንፈሳዊ ሕይወት ዓለማዊ ሕይወት ያመዘነብህ ቦታ ነበረ፣ የሆነ ቦታ ላይ በተለይ የሆነ ጊዜ ላይ እስቲ ያንን ጊዜ እናንሳ።
አዎ አዎ አዎ።
እንዴት ነበረ?
ዓለማዊ ህይወት በጣም ከባድ ነበረ። በጣም አስፈሪ ነው። ያው ለሰዎች ደስተኛ እንመስላለን። በዓለማዊ ህይወት ላሉ በጣም ብዙ ሰዎች ይህንን ነገር ያውቁታል። ከባድ ጊዜ ነበረ።
ምን አይነት level ኦችን አሳልፈሃል? እስቲ በመንፈሳዊ ሕይወት፣ በዓለማዊ ሕይወት
ለምሳሌ በመንፈሳዊ ህይወት በመንፈሳዊ መጀመሪያ መንፈሳዊ ህይወት ነው ጅማሬ። እኔም በመንፈሳዊ ህይወት ነው ቤተክርስቲያን ወደ ሰንበት ትምህርት ቤት ነው።
በሰንበት ትምህርት ቤት ውስጥ
ወጣን ከቤተክርስቲያን ወጥተን ወደ ዓለማዊ ህይወት ገብተናል። በደንብ ዓለማዊ ህይወት በደንብ አይተናል። ለሰዎች ደስተኛ ነን። ማታ ስንተኛ ግን እኛ እንጨናነቃለን። ከዛ ነገር ለመውጣት የበታችነት ስሜት ስላለን እንጨናነቃለን። ዓለማዊ ህይወት ውስጥ ለምሳሌ በሱስ ውስጥ ወደ 7 ዓመት ተኩል
በሱስ ውስጥ
በጫትና ሲጋራ መጠጥ 7 almost ወደ 9 ዓመት ይጠጋል።
7 ዓመት
ሲጋራ፣ ጫት ከዛ ነገር ነው የወጣ ነው።
7 ዓመት ታጨስ፣ 7 ዓመት ትቅም ነበር።
7 ዓመት አጨሳለሁ፣ 7 ዓመት እቅማለሁ። በጣም ከባድ ነው። በጣም ከባድ ነው። የምትኖርበት ትርጉም ህይወት ትርጉም የለውም። ለሰዎች ሁል ጊዜ ደስተኞች ነን እኛ፣ ግን ራሳችን ቤታችንን ዘግተን እናለቅሳለን። እና ያ ህይወት ሁሉም ሰው ያውቀዋል። በመንፈሳዊ ህይወት የሌለ በዓለማዊ ህይወት ያለ ሰው ያንን ነገር በደንብ ይረዳዋል። የምናገረውን ነገር ያውቀዋል። ቤቱን ዘግቶ እንደሚያለቅስ ያውቀዋል። እና ከዛ ነገር እግዚአብሔር ደግሞ ረድቶኝ ወጥቻለሁ። እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ምስጋና ይግባት።
አሁን እንግዲህ አንተ 7 ዓመት መቃም ማለት ከባድ ነው። በእርግጥ ማለት ነው። ሰው እንኳን አይደለም በአመታት ደረጃ አይደለም በወራት ደረጃ ተጠቅሞት እንኳን ጉዳቱ እስቲል ነው አሁን ድረስ ይሰማኛል የሚሉ ሰዎች አሉ።
አዎ፣
ትናንትና ያሳለፍከው ነገር አሁን ድረስ ጎድቶሃል ወይንስ ደግሞ እግዚአብሔር ታሪክን ቀይሮታል?
ትናንትና ባሳለፍኩት ነገር እጸጸታለሁ። ግን እግዚአብሔር የምክንያት አምላክ ነው። ለዛ እግዚአብሔር ሁሉን ነገር እንደሱ ፍቃድ ብለን እሱ ያዘጋጀልኝ ነገር አለ። ሁሉ ነገር ለበጎ ነው። ሰዎች እንሸወዳለን፣ እኛ ደካሞች ነን። እግዚአብሔር አያረፍድም፣ እኛ እንቸኩላለን እንጂ። ለዛ ቸኩለን ጠፍተን እግዚአብሔር እንግዲህ አወጥቶናል ከዛ ነገር ውስጥ። ብዙ የሚያስቆጩ ነገራቶች ሊኖሩ ይችላሉ። በጣም ብዙ የሚሰሙ ብዙ ነገራቶችን ታጣለህ በህይወት ውስጥ። በጣም ብዙ ነገራቶችን በዛ ሰዓት ላይ ቀልድ የሚመስሉ ጨዋታ የሚመስሉ ትናንሽ ነገራቶችን እያጣ ትሄዳለህ። ግን እግዚአብሔር የምክንያት አምላክ ነው። ለዛ እግዚአብሔር ይመስገን ማለት ነው።
እኔ የሚገርምህ ነገር ከዚህ በፊት በማህበር ሚዲያ ላይ አንድ በላይ የሚባል ልጅ interview ሰርቼው ነበር እና እድሜ ልክ ነው የእሱ ደግሞ በጣም ለረጅም ጊዜ ነበረ በእንደዚህ በሱስ ዓለም ውስጥ የነበረ ልጅ ነበር እና እንኳን አይደለም ሌላ አባቴን እንኳን ሳልክሰው ብሎ ያዝናል። እናቴን አሰቃይቻታለሁ ብሎ ያለቅሳል። በቤተ ክርስቲያን ውስጥ ከመጣ በጣም ጥቂት ጊዜ ነው በመንፈሳዊ ሕይወት ግን ነገሮች ሁሉ ተቀይረው ዛሬ ትናንትን የሚያስብበት አይምሮ የለውም ዛሬ ላይ ማለት ነው። እና እግዚአብሔር ታሪክን ይቀይራል። በተለይ ከዚህ ቤተክርስቲያን እንዳልከኝ መጀመሪያ መንፈሳዊ ሕይወት ውስጥ ነበር። ከዚህ ቤተክርስቲያን ትንሽ ፈቀቅ ብለህ ስትርቅ መጀመሪያ ስምህን ነው የምታጣው። ገብቶሃል? ስምህን ታጠዋለህ፣ ክብርህን ታጠዋለህ፣ እያለ እያለ ነገሮች ይቀጥላሉ። የምትመለስበት ምክንያትም በተአምር አይታይም። ግን እግዚአብሔር ይመስገን ዛሬ ላይ ሆነህ እንደዚህ በመንፈሳዊ ሕይወት ስትናገር፣ ለቤቱ ስትቀና፣ ስታስተምር፣ በተለይ ደግሞ መምህራንን እየጋበዝክ በፔጅህም እያየው ስለሆነ ማለት ያንን ነገር ስታየው ለራስህ ምንድን ነው የሚሰማ ልዩነቱን አንተ ጋር ማለት ነው?
ልዩነቱን በጣም ብዙ ነው። ምን የሚያመሳስለው ነገር አለ? የሚመሳሰል ነገር አንድም ነገር የለውም። መንፈሳዊ ህይወትና ዓለማዊ ህይወት ማለት ነው። ቅድም እንዳልኩ ነው። በመንፈሳዊ ህይወት ላይ ደስተኛ ነህ ሁል ጊዜ የምትኖርበት ዓላማ ይኖራል።
ፍጹም ነው ደስታ ነው።
አዎ ምክንያት አለው። ክርስቶስን ማወቅ በጣም ምክንያት አለው። በጣም ደስ ነው። ከምክንያቶቹ ላይ በላይ ነው። ለዛ እድሜ ልክን ደስተኛ ነህ። ያ ህይወት ግን ጓደኞች ከጎኑ ዞር ሲሉ ያንን ነገር ታጠዋለህ።
ትክክል።
ይሄ ዓለማዊ ህይወት ላይ ሰዎች ከጎን ዞር ሲሉ ያንን ደስታ ታጠዋለህ። ለዛ በሱስ ውስጥ ብቻ አይደለም፣ ብዙ ሰው በብዙ ነገር ከቤተክርስቲያን ይርቃል።
ይርቃል።
ለዛ ክርስቶስን ማወቅ ከምንም በላይ ነው እና የደስታዎች ሁሉ ደስታ ነው ለኔ። አያቆምም፣ ደስታው አያልቅም።
ግን ታስረህ ታውቃለህ?
አዎ ታስሬ አውቃለሁ።
በዚህ አጋጣሚ እስኪ ምን ገጠመኝ አለ?
አዎ ለትንሽ ጊዜም ታስሬ አውቃለሁ። በእስር ዙሪያ ያው የምትፈነዳበት ነው የሚባለው ፋየር እጅ እንግዲህ ሰፈር ውስጥ ትንሽ እንትን አለ ማበጥ ነገር ተሰማንና ችግሮች አይጠፉም።
ትክክል።
በጣም ብዙ ችግሮች ተፈጠሩ ምናምን። በዛች አጋጣሚ ታስረን ነበርና በጣም ብዙ ነገራቶች ተከስተዋል። አሁን ግን ነፃ ተብዬ ምናምን ቆይቷል፣ እንትን ተብሏል። ግን በጣም ብዙ ጊዜ አንዳንዴ ቤቴ ነበሩ፣ ቤቴ ሁላ ይመስለኝ ነበረ። የታሰርኩበትን ነው አሁን እየነገርኩ ያለሁት እንጂ ማድራቸው ቀናቶች በጣም ብዙ ናቸው። ምክንያቱም እንዳልኩ ነው፣ እኔም በዓለማዊ ህይወት ላይ ስለነበርኩኝ ይጠጣል፣ በየቀኑ ነው የምንጠጣው መጠጥ። ለዛ ጭፈራ አለ፣ ዝሙት አለ፣ የሌለ ነገር የለም። ለዛ ያን ሁሉ ትጣላለህ፣ ስትጠጣ ትጋጫለህ። ይሄ ማንም ግልጽ ነገር ነው። እና ያው አንድ ሁለት ቀንም ጥፊም ተመተን እርግጫም ተመተህ አንድ ሁለት ቀን አድረህ የምትወጣው እነሱ ሳይቆጠሩ ነው የምልህ። እስር ግን በስነ ስርዓት በዋስ መከታተላቸው ነገራቶች ነበሩ፣ እስሮች ነበሩ፣ አንድ ሁለት ነበሩ።
እግዚአብሔር ይመስገን። ኃይልዬ ወደ አንተ ልምጣ። በደንብ አንስተህ እንድታጫወተኝ የምፈልገው ነገር ምንድን ነው? በተለይ አሁን ዘማሪ ሆነው በመዝሙር አገልግሎት አገልግለው አገልግለው ህዝቡ ተከትሏቸው፣ ነገር ግን አሁን ከቤተ ክርስቲያን በጣም ርቀው ሸሽተው የውድቀታቸው ምክንያት እና የስህተታቸውን ምክንያት ቤተ ክርስቲያን ላይ የሚለጥፉ ሰዎች አሉ። የእነዚህ ምክንያታቸው ምንድን ነው? አሁን በብዙ ሰዎች አለማወቅ፣ በቤተ ክርስቲያን ውስጥ አለማደግ፣ በሰንበት ትምህርት ቤት ውስጥ አለማደግ፣ በኮርስ ምናምን አለማደግ ምናምን ተብሎ የሚነሱ ነገሮች አሉ። ለአንተ ምክንያቱ ምንድን ነው?
እኔም ያን ብዬ አስባለሁ። አንደኛ የኔም አመለካከት ሁሉም የራሱን ግል አመለካከት ነው የሚያስበው። ምክንያቱም ሰው ነንና ሁሉም ሰው ናቸው። አሁን አንደኛው ነገር ዋናውና ዋናው ነገር በቤተክርስቲያን ውስጥ አለማደግ ብለን እናስባለን። በመኖሩና ማደግ አብሮ ቤተክርስቲያን ውስጥ መኖርና አለማደግም ይቻላል። አወቀም ብለን አንዳንድ ሰው ደግሞ በጣም አወቀ ከተባለም ከዛም የመውደቅ አለ። እጅግ አወቀ የምንለውም ሰው ማለት ነው። እንግዲህ አዋቂ ናቸው ብለን የወደቁ አሉ፣ ብዙ የምናውቃቸው አሉ። ከቤተክርስቲያን ውስጥ እና አርዮስ አሉ፣ ከእነሱ ትልቅ መምህራን የሚባሉ ማለት ነው። አሁን በእኛ ደረጃ ደግሞ በእኛ በደካማዎቹ ማለት ነው። በእኛ ደረጃ አሁን ደግሞ ሰንበት ትምህርት ቤት አሁን አንደኛ ነገር ትልቁ ከውስጥም አለ ብለህ ታስባለህ። ከውስጥ የሚኖረው ምን አለ መሰለህ መገፋት የምንለው ነገር አለ። አሁን በአገልግሎት ደረጃ ሁላችንም የምናውቀው ነገር አሁን በአሁኑ ሰዓት አገልጋይ ለአገልጋይ መደጋገፍ የለም። የኔ ይበልጥ የኔ ይበልጥ ሰው በዘርና በጎሳ እንደሚከፋፈለው አገልጋይም ያንተ ጸጋ ከሌላው ጸጋ አይበልጥ፣ እኔ ጋር ያለው ጸጋ ሌላ ጋር ጸጋ፣ እሱ ጋር ያለው ጸጋ እኔ ጋር አይኖርም።
ትክክል።
ሁሉም የራሱ ጸጋ አለው።
መጽሐፍም ይላል እኮ የጸጋ ስጦታ ልዩ ልዩ መንፈስ ቅዱስ ግን አንድ ነው ይላል።
ሁሉም የራሱ ጸጋ አለው። ያው የራሱን ጸጋ ላለመጠቀም ግን የኔ ከአንተ ጸጋ ከአንተ ጸጋ የሱ ጸጋ ከሱ ጸጋ ይበልጣል በሚል አሁን አገልጋይ ለአገልጋይ አንደኛ እንትን የለም። ሲቀጥል ትልቁ መሰረት ነው ብዬ የማስበው ብቻ ከውስጥ ነው። ማንኛውም ሰው ግን ትልቁ ነገር በአገልግሎት በእውቀት ያለመጎልበት ያለመበርታት በውስጥ እነዛ የወጡ ሰዎች በውስጡ ኖሮ ነበር ብዬ ነው የማስበው። ኖሮ ነበር እንጂ ተምረው ነበር ብዬ አላስብም። ቃሉ ይነገራል ግን የማይሰሙ አሉ። ግን አንዳንድ ጊዜ በጣም ውስጥ ስትደፋፈር ስትኖር ስትማር ደግሞ በጣም የተለያዩ ናቸው እጅግ ማለት ነው። ግን እነዛ ሰው የተማሩ ይሁን ቢገፉም እንኳን ከኛ ውስጥ ችግር የለም ያልኩ ሳይሆን አለ፣ በጣም ችግር አለ በውስጣችን በአገልጋይም ደረጃ በቤተክርስቲያንም ደረጃ በብዙ ነገር ይኖራል ችግር። ግን ያ ችግር አሁን አንድ አገልጋይ መጥቶ ያንተን አገልግሎት በቅናት መንፈስ ተነሳስቶ ያ አገልጋይ መጥፎ ነው፣ እኔ በአካልም ስላየው ማለት በሌሎች ላይ እንደዚህ በተግባርም ስላየው ከሊቁ መድረክ ላይ አንድ አገልጋይ ወጥቶ ኢየሱስ ኢየሱስ ይላል፣ ኢየሱስ መዝሙር መዘመር የለበትም። በጣም ትልቅ መምህራን አባቶች ከመድረክ እስከሚያስወርዱ የሰማሁበት ጊዜ ያየሁበት አገልጋይ እያለሁ በጣም እኔ አይቻለሁ፣ በዓይኔ አይቻለሁ። እከሌ እንደዚህ መናፍቅ ነው፣ እንዴት እንደዚህ ኢየሱስ ይላል ብሎ ይዘምራል ብሎ ያስወርዱታል።
አንድ መምህር ምን አለ መሰለህ፣ በዚሁ አጋጣሚ ክፍለ ሀገር ሄደናል። ክፍለ ሀገር ሄደው ያስተምራሉ እና ዕለቱ 19 ስለነበረ የሚሰብከው ሰባኪ ከመስበኩ በፊት ስለ ክርስቶስ መስበክ ይጀምራል። ኢየሱስ ክርስቶስ ሲተው አንድ እናት አሉ፣ ተው አቁም፣ የእኛ ገብርኤል ነው አሉት። ይህ ደግሞ ወደ ክህደት ይመጣል ማለት ነው። ነገሮች ግን እንደዚህ አይነት ነገሮችን ማጥራትና ማስተካከል፣ በተለይ ደግሞ ዘማሪዎች ላይ በጣም እንደዚህ አይነት ነገር focus ይደረግባቸዋል። ስለሚዘምሩት ነገር፣ ስለ ጌታ፣ ስለ ክርስቶስ መዘመር ምንፍቅና ተደርጎ የሚታሰብበት ነገር አለ። ያለ ስምም ስም ይሰጣል።
በዛ ሰዓት አንተ already እውቀቱ የለክም፣ የመጽናት ብርታቱ የለክም። የምታስበው በቃ እኔ እንደዚህ ተብያለሁ ብሎ ያ ሰው መውጣት ነው የምታስበው።
የመውጣት።
ደግሞ አንተ አንድ እርምጃ ስትራመድ ደግሞ ሰይጣን ደግሞ ከአንተ ቀድሞ ሁለት እርምጃ ቀድሞ ይራመዳል።
ሰይጣን ደግሞ
ሁለት እርምጃ ነው ቀድሞ የሚራመደው። ስለዚህ አሁን አንተ እንዳልከው አዲስ አበባ ውስጥ፣ ክፍለ ሀገር ብቻ ሳይሆን አዲስ አበባ ውስጥ ራሱ ሚካኤልን እንደ አምላክ የሚያዩ አሉ። እመቤታችንም እንደዛ ሁሉንም ነገር ማለት ነው። ገና ያልተለየ ማለት ኢየሱስ የኛ እንዳልሆነ በቃ ኢየሱስ የሚባል አምላክ እኛ የለም። አሁን ሰጥተናቸዋል already፣ በቃ ለመናፍቃን ለእነሱ ነው ብለን አምነናል።
ትክክል።
በቃ ኢየሱስ ብትል አሁን ስለ ኢየሱስ ወጥቶ ቢሰብክም ቢዘምርም የሰው መናፍቅ ነው ብሎ ነው የሚታሰበው።
ግን አሁን ይሄ የቤተ ክርስቲያን አሁን ምን መሰለህ፣ አንዳንድ ጊዜ ነገሮችን ሁሉ የቤተ ክርስቲያን ችግር አድርገን የመውሰድ ነገር አለ። አሁን ቤተ ክርስቲያን ታስተምራለች፣ በሰርክ ጉባኤ ታስተምራለች። እንኳን አይደለም ሌላ በማህበራዊ ሚዲያ እንኳን አሁን እኮ ቤተክርስቲያን ሁለት ሚዲያ አላት። እንኳን እንደ normally እንኳን ማህበረ ቅዱሳንና EOTC ላይ ምርጫችን ያደረግነው ኢቢኤስን፣ ጄቲቪን፣ ዋልታን፣ ፋናን ነው ወይንስ ደግሞ ማህበረ ቅዱሳን ቴሌቪዥን ነው? ገብቶሃል አይደል? በደንብ እንደው አንዳንድ ጊዜ ስም መለጠፍ ብቻ የራሳችንን ስህተት ወደ ቤተክርስቲያን እናመጣዋለን። እንዳልከው እዚሁ ደብር ላይ እንኳን እዚሁ ቤተክርስቲያን ላይ እንኳን ስለ ኢየሱስ ስትዘምር ኧረ እንትና ይሄማ ፕሮቴስታንት ነው፣ ይሄማ ተሐድሶ ነው የምትባል ከሆነ የቤተክርስቲያን ችግር ሳይሆን የአንተ ችግር ነው፣ ቤተክርስቲያንን ያለማወቅ ችግር ነው ብዬ ነው እኔ።
ምን አልክ ወደ እኔ መጣልኝ ሲቀጥ አሁን ቤተክርስቲያን ስልክ አሁን ለምሳሌ አንዳንድ ጊዜ ዘመንን ዘመን የምናደርገው ራሳችንን አይደል?
ትክክል።
ይህ ዘመኑ መጥፎ ነው፣ ይሄ ዘመን ከባድ ነው። ዘመኑ መቼም ሰው ወይም እንደዚህ የምትጨብጠው ነገር አይደለም። ስለዚህ ዘመኑ ነው ዘመንን ዘመን የምናስመስለው ራሳችንን፣ ሰውም ደግሞ ሰውም እንደዛው ማለት ነው። ስለዚህ ቤተክርስቲያን ውስጥ ስል ከአንድ ጊዜ አንዳንድ ጊዜ ጥሩ ትምህርት ቤት አለ፣ በጣም የሚያምር ውስጡ የሚያምር ትምህርት ቤት አለ። ግን የሚያስተምረው መምህር ደግሞ ከተማሪዎች የተሻለ የሆነ ምንም እውቀቱ ሳይኖረው እዛ የሚያስተምር በጣም የሚችል የሚያስተምረው ስለ ቤተክርስቲያን በደንብ የሚያውቀው ሳለ ቤተክርስቲያንም እንትን የሚለው ሳለ የሚያስተምር ወይ ደግሞ መምህር ደግሞ እዛ የሚያስተምረው ደግሞ ምሩቃን ብለናቸው ያልናቸው መምህራኖች ቁጭ ብሎ ያን የሚያስተምረን ከሆነ በዛ ስታንዳርድ ነው የራሴን አስተሳሰብ የማስቀምጠው ማለት ነው።
ትክክል ትክክል ትክክል። እስቲ እንግዲህ ናክዬም አለ እንኳን ደህና መጣ ብለናል ድጋሚ።
እንኳን ደህና
አንድ ዝማሬ እንትን እንበልና ወደ ፕሮግራማችን ደግሞ እንሄዳለን። እስቲ
እሺ። ምሬሃለሁ በለኝ ስለ ድንግል ማርያም እያለን እስኪ አብረን እንዘምራለን። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በኃጢአት ድንኳኖች ይብቃ መቀመጥ፣ የቀናውን መንፈስ አድሰው በውስጤ፣ የምሕረት ዓይኖች ይዩ በይቅርታ፣ ስለ ድንግል ማርያም እስራቴን ፍታ፣ ስለ ድንግል ማርያም እስራቴን ፍታ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም።
ቸል በማለቴ የደምህን ዋጋ ተመልሼ ገባው ከጥፋት መንጋጋ፣ ሰላሜ ደፍርሶ ተቅበዝባዦኛለሁ። ስለ እናት ብለህ ማረኝ እልሃለሁ፣ ስለ ድንግል ማርያም ማረኝ እልሃለሁ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። በከንቱ መሻቴ ሥጋ ነፍሴን ቀብሮ አጥህ አግኝቻለሁ አጥንቴ ተሰብሮ፣ ከበረዶ ይልቅ ነጭ እንድታደርግ ስለ ድንግል ማርያም ከኃጢአቴ ጠበቅ፣ ስለ ድንግል ማርያም ከኃጢአቴ ጠበቅ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ከንፈሮቼ እንዳሰልቁም ለምስጋና አንተ የጋረደው ጣሪያው ይነሳና፣ አልብሰኝ ጽድቅህን ይብቃኝ መራቆቴ። ስለ ድንግል ማርያም መልሰኝ ከቤቴ፣ ስለ እናት ብለህ መልሰኝ ከቤቴ። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ምሬሃለሁ በለኝ ስለ ድንግል ማርያም፣ ምሬሃለሁ በለኝ ስለ ድንግል ማርያም፣ መሐሪው መድኃኔዓለም ይቅር ባይ እንዳንተ የለም። ዝማሬያችንን ይቀበልልን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን።
አሜን።
ክርስቶስ ሀገረ መንግሥተ ሰማያትን ያወርስልን።
አሜን።
በዕድሜ በጸጋ ደግሞ ይጠብቅልን።
አሜን።
የአገልግሎት ዘመንን ደግሞ በቤተ ክርስቲያን ያቆይልን። ከዚህ የተሻለ ስራ የምትሰራበት፣ ከዚህ የተሻለ እግዚአብሔር የምታመሰግንበት አንደበትን ጸጋውን አምላካችን መድኃኒታችን ኢየሱስ ክርስቶስ ያድልህ።
አሜን። አሜን።
እውነት በጣም ተመልካቾቻችንም በየቤታቸው ዝማሬ መላእክት ያሰማልን እንደሚሉ አልጠራጠርም። ደስ በሚል ድምፅ፣ ደስ በሚል ክራር ምት ምሬሃለሁ በለኝ አሰምተናል። እግዚአብሔር ያክብርልን። ብላክዬ ወደ አንተ ልምጣ።
እሺ።
የምታጫወተኝ እንደምፈልገው ነገር ምንድን ነው? እንደዚህ በተለይ ከመቃሙ፣ ከማጨሱ፣ ከመጨፈሩ ምናምን በዘለለ ወደ ቤተ ክርስቲያን የተመለስክባት ቅጽበትን እስቲ አጫውተን። መጀመሪያ የት ሄድክ? ማንስ ወሰደ?
እሺ፣ ወደ ቤተክርስቲያን እንዴት ተመለስ? በጣም ጥሩ ጥያቄ ነው። ወደ ቤተክርስቲያን የተመለስኩበት መንገድ በጣም እንደውም እኔ በሱስ ውስጥ ሆኜ ነግሬሃለሁ ቅድም፣ አስተዳደጌ በቤተክርስቲያን ነው። ከዛ ነው የወጣሁት ከቤተክርስቲያን እና ስብከቶችን አዳምጥ ነበረ እና አብዛኛው እኔ እንደውም በዚያው አጋጣሚ እንደ መልእክት ማስተላለፍ የምፈልገው ማለት ነው፣ በዓለም ውስጥ ላሉ ወይም በስጋዊ ምኞት ውስጥ ላሉ ወንድም እህቶቼ እኛ በዓለም ውስጥ መኖር ከመንፈሳዊነት አያግድም። ማልቀስ መልመድ አለብን። ወደ ቤተክርስቲያን፣ ወደ ሰው አይለቀስም። ወደ ቤተክርስቲያን ነው የሚለቀሰው። ወደ ሰው አናዘንብን፣ ለእግዚአብሔር ነው ሄደን የምናዘንብን። ለድንግል ማርያም ካዘነበልን የማይሆን ነገር የለም። እኔ በዓለም ውስጥ ሆኜ በጣም ብዙ ስብከቶችን ማታ ስተኛ በስብከት ነው የምተኛው፣ አለበለዚያ አልተኛም፣
ውስጥ ያለው
አልችልም። ስብከቶችን እሰማለሁ። ያንን ስብከት መስማቴ በየቀኑ ስለ ክርስቶስ ትናንሽ ነገራቶችን ቢሆን እያወቅኩ እያወቅኩ እንድመጣ አደረገኝ። ከዛ ስለ ስጋ መኖር እያቆምኩ ለመንፈስ መኖር እንዳለብኝ ይገባኝ። ምክንያቱም በስጋ ምኞት መራመድ እንደሌለብን መጽሐፍ ቅዱስ ስለሚያዘን ቤተክርስቲያንም ስለምታዘን ማለት ነው። ስለዚህ ከስጋ ምኞት ለመውጣት የቤተክርስቲያን ትምህርቶችን ማዳመጥ፣ ወደ ቤተክርስቲያን አባቶችን መሄድ እና አንድ ወዳጄ አዲሱ ሚካኤል አካባቢ ነው ሰፈሬ። እኔ ዲያቆን አማን ይባላል። ታውቀው ትችላለህ። ዲያቆን አማን፣ አዎ፣ ዲያቆን አማን ያየኛል። እኔ ቁጭ ብዬ ስቅም ያየኛል እሱ እና ለምን አትመጣም ይለኛል። በቃ ና እየቃምክ ና እስቲ መተህ ተሳልመህ ሂድ። እቺ ምክር ብቻ ነው የሚመክረኝ። እየቃምክም ቢሆን መተህ ተሳልመህ ሂድ እስቲ ምን ችግር አለ ይለኛል። እስቲ እሞክራለሁ። Shame ይዛል በቤተክርስቲያን የሚሄድ እንዴ ቤተክርስቲያን ልክ ቤተክርስቲያን ስትሄድ ሰው ሁሉ ይሄ ቤተክርስቲያን ሄዶ ይልሃል። ገባህ አይደል? አልቀረበትም ነገ እኮ ተመልሶ ይባላል። ሄዳለሁ። አንዳንዴ ሄጄ ተሳልሜ እመጣለሁ። ከዛ እየከበደኝ መጣ። ከቤተክርስቲያን መጥቼ ይሄን ነገር ላደርግ ነው ድጋሚ ይከብዳል፣ በጣም ይከብዳል። ሰምተህ መጥተህ ብዙ ነገራቶች ሰምተህ መጥተህ ማድረግ ተመልሰህ እዛ ውስጥ መግባት ይከብዳል። ከዛ ነገር በልምምድ መራቅ ጀመርን። ከዛ ቦሌ መጥምቁ ዮሐንስ ጸበል አዲስ አበባ ውስጥ ቦሌ አካባቢ ነው፣ ቦሌ መድኃኒዓለም ያለው መሰለኝ።
ዮሐንስ።
እዛ አንድ 14 ቀን ጸበል ከምንም በላይ ስለሆነ
14 ቀን ብቻ።
14 ቀን ተጠመቅን። ከዛ ሱባኤ ገባን ወደ ገዳማት ወደ ሽንቁሩ ሚካኤል በልመና በጸሎት ከዚህ ነገር ለመውጣት በጣም ብዙ ትግል መሀል ላይ የምንወድቅበት አጋጣሚዎች አሉ። እየወደቅን ግን ወደ ክርስቲያን ቶሎ አልገባንም። እንደ እግዚአብሔር ቅዱስ ፍቃድ ከዛ ነገር ወጣሁ ማለት ነው።
እግዚአብሔር ይመስገን። ሸንቁሩ ሚካኤልን ስታነሳልኝ ምን ትዝ አለኝ? በመጀመሪያ አንተ ወደ መንፈሳዊ ሕይወት እንድትመለስ ያደረገው እግዚአብሔር ክብሩን ይውሰድ። ሰዎች ሳይሆኑ የሆኑ ነገሮች ሳይሆኑ ድርጊቶች ሳይሆኑ ከዓለም ውስጥ ወደ መንፈሳዊነት ለመቀላቀል መልካም ወጣትን አልመረጥክም፣ ወይም ደግሞ ቤተክርስቲያንን መካድን አልመረጥክም። በቤተክርስቲያን ውስጥ ትተህ ቤተክርስቲያንን ማተብ በጥሰህ በሌላ እምነት ውስጥ ሄደህ አልመረጥክም። እግዚአብሔር ግን በአንተ ሕይወት ውስጥ መጥቶ ነገሮችን ቀይሮታል። በተለይ እንዳልከኝ ደግሞ ሽንቁሩ ሚካኤል ሄደሃል። ማህበራዊ ሚዲያ ላይ በተለይ ከመልካም ወጣት ጋር ተያይዞ አንድ እህታችን ሽንቁሩ ሚካኤል ተደፍሬያለሁ፣ ሽንቁሩ ሚካኤል ሰዎች እየተራቡ ነው ምናምን ብላ ተናግራ ነበር። ይህንን ስትሰማ ምን ተሰማህ? አንተ የዳንክበት ቦታ፣ አንተ ለመቀየርህ ዛሬ እዚህ ለመድረስህ ምክንያት የሆነ ቦታ በዚህ አይነት ስሙ ሲብጠለጠል፣ በተለይ ደግሞ ገዳም ስሙ ሲብጠለጠል ምን ተሰማህ?
ያው ያሳዝናል፣ እንደ እውነቱ በጣም ያሳዝናል። ግን ለእኔ በመጀመሪያ ደረጃ መልካም ወጣት አሁን አለ ብዬ አላስብም። ያልበቃ ሰው በምንም ተአምር መልካም ወጣት ሊባል አይችልም። መልካም ጊዜያዊ ወይ ለደቂቃ አናውቅም። ሁላችንም ፍጻሜያችን አናውቅም። ቅድም ወንድሜ አርዮስን ጠቅሶ ነበረ። የአርዮስን ታሪክ ካየን ሲያስተምር በጣም አንደበቱ ደስ ይል ነበር። አርዮስ ግን ወድቋል፣ ንስጥሮስም ወድቋል። ምንም ሩቅ ሳንሄድ መልአክ ሳጥናኤልም ነበር አይደል? ሰይጣንም ወድቋል። ስለዚህ መልካም ወጣት ለእኔ እነ ሰማዕቱ ቅዱስ ጊዮርጊስ ናቸው። ለእኔ መልካም ወጣት እነ ቅድስት አርሴማ ናቸው። እኔ እነሱን ገድላቸውን ማንበብ በቂ ነው ለመልካም ወጣት ለማወቅ። ሰማዕቱ ቅዱስ ጊዮርጊስ ወጣትነቱን ለክርስቶስ መስጠት ገባህ?
ወጣትነታቸውን ለክርስቶስ የሰጡ
ንግስናውን ትቶ ትዳሩን ትቶ አግባ ተብሎ አላገባም ብሎ ለክርስቶስ ሕይወቱን ሰጥቷል። ሰማዕቷ አርሴማ፣ ሰማዕቷ ቅድስት አርሴማ ከነ መርቆሬዎስ ከነ ክርስቶስ ሰምራ ወጣትነታቸውን እድሜያቸውን ለክርስቶስ ከሰጡ የክርስቶስ ባሪያ ከሆኑ መልካም ወጣት በመጀመሪያ ደረጃ አንድ ሰው ሳይበቃ እንዴት መልካም ወጣት ሊባል ይችላል ነው።
አንድ ሰው ፍጻሜውን ሲያውቅ እንዴት መልካም ወጣት ይችላል? እኔ መልካም ወጣት ነኝ ለማለት እኮ በመጀመሪያ ደረጃ መጨረስ አለብን። ፍጻሜያችንን መጨረስ አለብን። መመላለስ አለብን። እውነት ነው፣ አርአያ መሆን ይቻላል፣ መማር ይቻላል። በመጀመሪያ ደረጃ ግን መልካም ወጣት የሚለውን ነገር በደንብ አስፍተን ማየት አለብን። እንዳልኩ ነው፣ ሰማዕቶቻችን ቅዱሳኖችን ማየት ነው መልካም ወጣት። የእነሱን ገድል ላነበበ ሰው መልካም ወጣት ምን እንደሆነ አይገባውም። ሲዘሙት የኖረ ሰው፣ ሴሰኝነት ያጠቃው ሰው መልካም ወጣት ነኝ ሊል አይችልም። ድሮ መልካም ወጣት አልነበርኩም፣ ዛሬ መልካም ወጣት ሆናለሁ። ስለ ጊዮርጊስ ታሪክ ማያቅ ሰው፣ ስለ ሰማዕቱ ቅዱስ ጊዮርጊስ አንድ ማያቅ ሰው መልካም ወጣት ነኝ ብሎ ዛሬ ቢነሳ እውነት ነው ብለን ልናረጋግጥ አንችልም በምንም ተአምር። ስለ ሰማዕቱ አርሴማ ማያቅ ሰው መልካም ወጣት ነኝ ቢለኝ ዛሬ በጣም ነው የሚገርመኝ። ስለ ቅዱስ መርቆሬዎስ ማያቅ ሰው ይገርማል። ስለ ቅዱስ ክርስቶስ ሰምራ እኮ ያማረ ትዳር ነበራት አይደል እንዴ? ያማረ ልጆች ነበሯት። ክርስቶስ ሰምራ መልካም ኑሮ ነው የምትኖሩ። ግን ስለ ክርስቶስ ያንን ህይወቷን ትዳሯን ትታ ልጆቿን ትታ ነው የሄደችው። አዎ፣ እውነት መልካም ወጣት ለመባል በመጀመሪያ መልካም ወጣት ነኝ ለማለት የክርስቶስን ትምህርት ኖረናል ወይ? እየጠጣው አይ አቃተኝ ልል አልችልም፣ አልኖርኩም ልል አልችልም። ገባህ አይደል? የስጋን ምኞት እየፈጸምኩ ይህ መጋራት፣ ሟርተኝነት፣ ሐሜት፣ ዝሙት እየፈጸምኩ መናፍቅነት ገላትያ ምዕራፍ 5 ቁጥር 16 ላይ ያሉት 16 ጀምሮ ማንበብ ይቻላል። እነዛን ነገራቶች እያደረጉ እንትን ልል አልችልም፣ መልካም ወጣት ነኝ ልል አልችልም።
ግን በዚሁ አጋጣሚ እንዳልከው መጀመሪያ በመልካም ወጣት ውስጥ ፓስተር ዮናታን ሲሰበስብ የራሱ አጀንዳ አለው። በእምነት ውስጥ ሰዎችን መስበክ መብት ነው፣ ምንም ጥያቄ የለም። ማንም ሊጋፋህ ይችላል፣ መብት ነው። ነገር ግን በዛው አጀንዳ ውስጥ የሰዎችን እምነት መዝለፍ፣ የሰዎችን መምህራን፣ ፓትርያርኮቻችንን፣ ጳጳሶቻችንን፣ ካህናቶቻችንን፣ ዲያቆናቶቻችንን በክህነት እንኳን እየተሾፈ ነው ያለው በዚህ ሰዓት። ዲያቆን ልሆን ነበርኩኝ፣ ዲያቆን ልሆን ስል ነው ወደ አንተ የመጣሁትኝ የሚል ትውልድ ማፍራት፣ እንደው ፓትርያርኮቹ መጥተው በተማሩ ያንተን ትምህርት፣ ጳጳሳቱ መጥተው ያንተን ትምህርት በተማሩ ብሎ ማፍራት። አሁን ብዙ ጊዜ ስለ ፓስተር ዮናታን እናንተ ለምን ታነሳላችሁ ይህን ጥያቄ የሚሉ አሉ። ስለ ትምህርቱ ማንሳት አንችልም፣ መብቱ ነው። ግን ቤተ ክርስቲያን ልጆችን ኑ ዓርብ ሮብ ብለህ ስትጠራ ግን ጥያቄ አነሳብሃለሁ። ምክንያቱም mandate ኡን ማንም አይሰጥህማ። አንተ የኔን የቤተ ክርስቲያን ልጆችን የመጥራት ማን መብት ማን እውቅና ሊሰጥ ይችላል? ግን አሁን እስቲ ለምሳሌ አንድ እህታችን ያለችውን ነገር አለ እናንሳው፣ እንየው፣ ወደ እሷ እንሂድ እስቲ ተመልካቾቻችን።
አትበል፣ እኔ ሰላም ነኝ። በቃ ሰላም ነው ስሜ። ሰላም ደግሞ የሚለው ስም ከከበደ የዓመተ ጻድቅ ነው ክርስትና ስሜ። ይሄ ቢዝነስ አይደለም። By the way ቲክቶከሮች እንዲህ ብለህ ጠብቀህ ቲክቶክ እንዲህ እንዲህ እያረክ view follow አገኛለሁ ብለህ የምታስብ ከሆነ ይሄ ጡረተኛ ማህበረሰብ ናቸው። እውነት የምነግራችሁ ነገር።
አንደኛ ነች እሷ። እሺ።
ይቅርታ፣ ሁላችሁንም ወዳችኋለሁ። እግዚአብሔርን ነው የምላችሁ፣ ወዳችኋለሁ። ለምን መሰላችሁ? በጣም እድለኞች ናችሁ እናንተ። ብዙ ወንድሞቻችን እዛ የሚበሉት አጥተው ምግብ እየተከለከሉ ነው ያሉት። እሺ፣ ምግብ እየራበ እንደዚህ ሳህን ይዘህ በቆሻሻ ሳህን ነው የምትበላው። ልንገርህ፣ ቤት ሙሉ ቤት ኖሮ መጸዳጃ አታገኝም። ገባ? አጋንንት በሰፊው ነው ይህችን ምድር የተቆጣጠረው። በሰፊው ነው ትውልዱን የበላው። በስሜታዊነታችን ላይ ነው የቀለደው። ኳስና ሃይማኖት የሆነ practical የለንም። ለምንድን ነው ማንኖረው? እውነትን ለምን በጓደኞቻችን እንመቀኛለን? ለምንድን ነው በስራ ቦታ የምንሰርቀው የምንዘሙተው? ሱሱ ምኑ ምኑ። Okay፣ በቤተሰብ ብዙ problem ይኖርብናል ሁላችንም። ንጹህ ሰው የለንም። ኢትዮጵያ ድሃ ነን። ይሄኔ ከ abortion የተረፍን ብዙ ሰዎች አለን። እውነት የምነግራችሁ ነገር ነው ይሄ። ለምን መሰላችሁ? ይሄም sorry ልንስቅ የምንችልበት ነገር አይደለም፣ ግን የሆነ ሰው የሆነ ነገር ውስጥ ሲገባ reason አለው። By the way እዚህ ጋር አሁን የምታያቸው ልጆች ብዙ አራዳ ልጆች፣ ፍቅር የሆኑ ልጆች ራሳቸውን በ tattoo ለቅልቀው ስታይ ቅድም አሁን የኢዛና ነገር በጣም ነው ያስለቀሰኝ። ደሙን እያፈሰሰ የክርስቶስ ደም እኮ ነው ላዩ ላይ። እኛ እኮ እያንዳንዱ በ calculation እኮ የሰራ እግዚአብሔርን ደም ማፍሰስ እንግዲህ imagine ግን ክብራችንን እንጠብቅ። ሁላችንም በስነ ምግባር እንኑር። የሰውን ነገር አንፈልግ። ከዛ ጋር ይሄን ነበር የሚፈልገው። ትዳሬ ውስጥ ነበር በደንብ ገብቶ ነበር። ከዛ እዛ የነበርኩበት አባት ቄስ በቃ አከብራቸዋለሁ። እሳቸውን መናገር ያለብኝ እናገራለሁ። ማንንም ሰው አከብራለሁ እኔ በተፈጥሮዬ። በቃ ትክክለኛው መዳን ያለው በአምላክ ብቻ ነው፣ በእግዚአብሔር ነው። ኢየሱስ ክርስቶስ ጾም አሁን የሁዳዴ ጾም ላይ ነው ይሄ ነገር happen ያደረገውና እግዚአብሔር በምክንያት ነበር በዚህ ጾም ያደረገው። እኔንም ኢየሱስንም ወደው ጌታ ነው። ጾሜን ጠንክሬ እንድጾም ፈልጓል ማለት ነው። ለሱ ያልተኛ ትውልድ፣ ለሱ ያራራ፣ እኔ ተራዋ ሴት ምንም ነገር ቢደርስብኝ የመደፈር ሙከራ ደርሶብኛል። ግን ያን እንዴት ሽንቁሩ ግን ማንም አይችለኝም ነበር።
የት?
የሚገርም ካራቲስት ነበር ያደረገኝ ጌታ። የሚገርማችሁ ነገር እግዚአብሔርን ማንም እንዲህ ዝንቤን እሺ ማለት እኔ ከባሌ ውጭ ማንም ሰው ነክቶኝም አያውቅ እውነት ምነግርና እንደዛ ሆኖ ግን ኃይል ነበር ጌታ ያስታጠቀኝ። ምክንያቱም አጋንንት ተራነቱ ከጾታዊ ነገር አያልፍም። እውነት ብዙዎቻችን የምንሸወደው እዚህ ጋር ነው። ሴት ልጅ እንደዚህ ሼፓ በቃ ጌታ ሰራው አለቀ በቃ ምንም እኮ ጥያቄና
እንግዲህ ሰምተናል ያለችው ሽንቁሩ ሚካኤል ተደፍሬያለሁ፣ ሽንቁሩ ሚካኤል በሰንሰለት ታስሬያለሁ፣ ሽንቁሩ ሚካኤል እየተራብን ነው። አንተ የነበርክበት ሁኔታ ሲናሳ እንዴት ነበረ ጾሙ? እንዴት ነበር ጸሎቱ? ጸሎቱ መራቡ፣ እዛ ቦታ ላይ የነበረው ነገር ምንድነው ለአንተ ህይወት ይዞልህ የመጣው?
ጾምን እንደ ቅጣት ስለምታየው ነው እሷ ተደርድሬያለሁም ተርቤያለሁም ያለችው ነገር በመጀመሪያ ሐሰት ነው። ምክንያቱም ጾምን እንደ ቅጣት የሚያዩ ሰዎች አሉ። አሁን ሳይገባን እንጾምና ገባህ አይደል? ጾም እንደ ቅጣት አይደለም። ጾም ትልቅ በረከት ነው። በመጀመሪያ ደረጃ ማለት ነው። ጾም ስጋህን ጎድተህ ነፍስህን የምታለመልምበት ነው። ነፍስ የሚጠግብበት ነው። ስጋ ተርቦ ነፍስ የሚጠግብበት ነው ጾም ማለት ነው። ያንን አለማወቅ ነው በመጀመሪያ ደረጃ። ሽንቁሩ ሚካኤል ላለችው ደግሞ እኛ ንስሐ ገብተን እንጠብቅ። ሽንቁሩ ሚካኤል ብዙ ጊዜ ተቀምጫለሁ፣ አያለሁ። በጣም ብዙ ሰዎች ሲፈወሱ፣ ብዙ ሰዎች ሲድኑ አያለሁ። እሷ እንዳለችው አይነት ነገሮች ሰዎች አጋጥሞኝም አያውቁም። ፈጽሞ ሐሰት ነው። እዛም የሚኖሩ ሰዎችም አሉ፣ ትተውም እዛ የሚኖሩ ሰዎችንም እናውቃለን። እና እንደዚያ ነገር ሐሰት ነው።
ግን እንደዚህ ብሎ የሚያነሱ ሰዎች አሉ። አይ ቤተ ክርስቲያን ለምሳሌ ትታመማለህ፣ በአንድም በሌላ መንገድ ትታመማለህ። ለምሳሌ ኮቪድ ይዞ ሊሆን ይችላል። በጣም ከመጠን በላይ በልተህ ሆድ ቁርጠት ሊይዝ ይችላል። ስትታመም የመጀመሪያው እርዳታ ወይ ሐኪም ቤት ነው የምትሄደው። ሐኪም ቤት ገብተህ በዚህኛው በር ገብተህ በዛኛው በር ስለወጣ ትድናለህ ማለት ነው። ቤተ ክርስቲያን ታመን የምንሄድባት ቤታችን ነው። ገብተን በዚህኛው በር በዛኛው ስለወጣን የምንድንባት አይደለም። ገዳም የሄደ ሁሉ ይድናል ማለት አይደለም። ገዳም ስለሄድ ገዳም ጫማ ሊሰርቅ እኮ የሚሄድ ሰው አለ፣ ይድናል ማለት አይደለም። እቺ ልጅ እኔ ለእኔ እንደዛ ናት። ልትተች እስቲ ልሞክረው አባገሌ አሉ ተብለው ከሄዱት ውስጥ አንዷ ናት እንጂ እውነት እግዚአብሔርን ፈልጋ እውነት የቅዱስ ሚካኤልን ረድኤት በረከት ሽታ አይደለም። ብዙዎቹም እንደዛ ስለሆኑ ማለት ነው። ገዳም እንደዚህ አይነት ተቀመጡ ዋጋ የለውም መቀመጣችን፣ እንደዚህ እንደዚህ ዋጋ የለውም። ቅድም ወንድም ያነሳው ሀሳብ አለ። ስትጾም የምታገኘውን በረከት ማሰብ እንጂ እስከ ስንት ሰዓት ጾሜ የሆነ ነገር በብልጠት የሚሆን ነገር በብልጠት የሚሆን እኮ ይሁዳ እንኳን እኮ የመጀመሪያው መንግስተ ሰማያት ገቢ ነበር። በዚህ ሀሳብ ምን ታነሳለህ?
እኔ በዚህ ላይ የምለው ነገር ቢኖር አንደኛ ነገር ምንድነው አንድ አባባል አለ፣ ውሃ ሲጠማ ባህር እያለ ጤዛ እንደመናፈቅ የሚባለው ነገር ካልሆነ በስተቀረ ያ ነገር ብዬ አላስብም። ምክንያቱም እንዳልከው ዛሬ መቼም ከልባችን ካመንን እኛ ከልባችን ካመንን ዛሬ ገና ከቤታችን ስንወጣ እንፈወስ ነበር። ግዴታ እዛ ሽንቁሩ ግን መቀመጥም የለብንም። ገና ስትወጣ ትፈወስ ነበር አምናለሁ።
ትክክል።
ግን አንዳንድ ነገር የእግዚአብሔር ደግሞ ቀንም አለው፣ እንደ ውስጣችን ሁላ የእሱ የሚፈውስበት ቀን አለው። መጻጉዕ 30 ምናምን ዓመት ባልተኛ ነበር ባልጋ ላይ። እግዚአብሔር በቃሉ ብቻ መፈወስ ይችል ነበር። ግን ለሁሉ ቀን አለው፣ ጊዜ አለው፣ ምክንያት አለው፣ ጊዜ አለው።
እንጂ ሳናምን ሄደን አሁን አንተ እንዳልከው እስኪ ልየው እስኪ ልሞክረው ብለን አለ አንዳንድ አብዛኛው ህዝብ ጋር ያለው አስተሳሰቤ ነው። እስኪ ሚካኤልን ሞክሬያለሁ፣ የአርሴማን ደግሞ እስኪ ልሞክረው ማለት ነው። ሁለት ሀሳብ ማለት ነው። ሁለት አምላክ እንደሚባለው ማለት ነው። ያንንም ወደን ያንንም ወደን ምክንያቱም እቺ ሴትዮ ጠንቋይ ሄዳ መቼም ሰይጣን ስራውን እንትን አላለም፣ ክብሩን ነው እንትን ያለው። ለእሷ ያችን ለእሷ መንገድ ለማስቀየር ሲል የተሳካላት ይመስላታል። እኔ ያ ነው ብዬ ነው የምወስደው። እንግዲህ ቤተክርስቲያን አላት፣ ያጣነው ነገር የለም፣ የጎደለብን ነገር የለም። ምክንያቱም እቺ ልጅ ወይ ድንገት ጓደኞቿ ሲሄዱ ተነስታ ነው የሄደችው፣ ወይ ደግሞ normal አንተ እንዳልከው ልሞክረው ወይም ልየው የሚል ነው ብዬ ነው የማስበው፣ እንደኔ ማለት ነው፣ እንደኔ አስተሳሰብ።
አሁን ይህንን ነገር እንደ ድጋሚ እንደ አዲስ የምናነሳበት ለምንድን ነው ብላ እያየን ነው። በየቀኑ የሚወጡ ቪዲዮዎች በየቀኑ ምናምን። አሁን በቀደም ዕለት አንድ እህታችን ወጥታ ነበር። እንግዲህ ፕሮቴስታንት እምነትን ከተቀበለች ከ7 ዓመት በፊት ነው። አሁን ዛሬ ላይ መስቀል ሁለት ሊያውም መስቀል ደርድራ እያየን እየወጣን ያለ ነው። አንድ የቤተክርስቲያን ልጆችን የማሸማቀቅ ነው። ይህ ምንም ጥያቄ የሌለው ነገር ነው። ሌላው ዲያቆን ልሆን ነበርኩ በሚል ነገር እነዚህ ነገሮች እየተደጋገሙ ነው። እንደው እንደ መፍትሄ ብለህ የምታነሳቸው እንትኖች ምንድን ናቸው?
ዲያቆን ልሆን ነበርኩ እንደውም እናጠንክረውና በደንብ እናጥብቀውና ዲያቆንስ ቢሆን ገባ ሰው ነው። አሁን እኮ ሰው ያልገባው ነገር አቅልሎ የሚያየው ነገር አለ። በመጀመሪያ ዲያቆን ልሆን ነበር ያለው ሙሉ ነገራቶችን mention ደረግን አይተነው ነበረ እና
ተመልካቾቻችንም ያዩታል ብዬ አስባለሁ።
እንኳን ዲያቆን ሊሆን አይደለም አለማወቅ ነው። ውዳሴ ማርያም ጨርሻለሁ የሰኞ ነው የቀረኝ እንደማለት ነው። እና ውዳሴ ማርያም ምን እንደሆነ አዎ፣ እና እንትና የሚያወሩት ነገር ራሱ አላወቁትም።
የሰኞ የቀረኝ የሰኞ የቀረኝ።
በጣም በጣም ስህተት አለ። ቢያንስ እንኳን ድራማው ሲሰራ የተጠና አይደለም። ያንን ነገር በደንብ አድርገን በሰፊው ማየት እንችላለን። ሌላው ደግሞ ከሁሉም አስፍተን ስናየው ለምን ይኬዳል እዛ ቦታ ላይ? በመጀመሪያ ሰዎች ለምን እዛ ይሄዳሉ ብለን እኛ ለራሳችን የቤት ስራ እንስጠው። ለምን እዛ ጋር ይሄዳሉ ብለን ስናይ ፈውስን ፍለጋ፣ ከሱስ ለመውጣት አይደል? እዛ ጋር የሚሄዱት ኦርቶዶክሶች ናቸው አይደሉም?
ተአምር ነው።
ሌላ ጥያቄ ነው። አይደሉም እያልን ነው እኛ። አብዛኛው ኦርቶዶክስ አይደለም። ኦርቶዶክስ cover ነው ምስል የኦርቶዶክስን መስቀል እንዳልኩ መስቀል እንዲያደርጉ ይደረጋሉ። በጣም ብዙ ነገራቶች አሉ። እሱ እንዳለ ሆኖ ግን እዛ ጋር ያሉት ፕሮቴስታንትም እህት ወንድሞች ሆኖ ወይም ኦርቶዶክሶች ለምን ይሄዳሉ? ፈውስ ለፈውስ ፈውስ ለማን ይደረጋል? ፈውስ ለማን ይደረጋል ነው በመጀመሪያ ደረጃ ጥያቄው። ፈውስ በቤተክርስቲያናችን አስተምህሮት ለደከመ ሰዎች ነው ፈውስ የሚደረገው። አንዳንድ ሰዎች ሐዋርያው ቅዱስ ጳውሎስ መልእክት እያለ ይጠቅሳል። ሐዋርያው ቅዱስ ጴጥሮስ እያለ የዮሐንስ ወንጌል፣ የማቴዎስ ወንጌል፣ የእነሱን ግን ታሪክ ማንም ሰው አያውቅም። ታሪካቸው ምንድን ነው ብለን ማወቅ አለብን አይደል እንዴ? ለዮሐንስ በሽታ ነበረው፣ ለሐዋርያው ቅዱስ ጳውሎስ በሽታ ነበረው፣ ለጴጥሮስ በሽታ ነበረው፣ ህመም ነበረባቸው። ጢሞቴዎስ የሐዋርያው ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስ በታመመ ጊዜ ሐዋርያው ቅዱስ ጳውሎስ ሙታን ያስነሳ ነበረ፣ ይፈውሱ ነበረ። ግንስ አድኖታል ጢሞቴዎስን? አላዳነውም። ለውርደት ትንሽ ወይንም አይለው አላዳነውም። ተረዳኝ። ፈውስ ለደከሙ ሰዎች ይደረጋል። በመጀመሪያ ደረጃ ፈውስ የሚደረገው ለደከሙ ሰዎች፣ ደካማ ለሆኑ ሰዎች እግዚአብሔር በእምነታቸው እንዲጠነክሩ ሲል ነው እንጂ ፈውስ እንደ ግዴታ አይደለም። ፈውስ ለመዳን አንደኛው ደግሞ ፈውስ ለመዳን መንገድ ሊጠርግ ይችላል። መንገድ ሊጠርግ ይችላል። ግን ሁለት ዓይን ኖሮ ገሃነም ከምትገባ አንድ ዓይን ኖሮ መንግስተ ሰማያት ብትገባ ይሻላል ይባላል እና ሳትፈወስ መንግስተ ሰማያት ዘላለማዊ ሕይወት ብታገኝ ይሻላል።
ትክክል።
በሁለት ዓይን ስለ ስጋቸው ስለሚኖሩ ነው እዛ ቦታ ላይ የሚኬደው። ይከብዳቸዋል። ጾሙ ጸሎቱ እንደ ግብዞች ስለሚጾሙ ይከብዳቸዋል። ለታይታ ነው አምልኮታቸው፣ ለታይታ ስለሆነ ከብዷቸው ወደ ክርስቶስን እንከተላለን ብቻ በክርስቶስ ከበር ሐዋርያትን ባለማወቅ ማንንም ሳያውቁ ክርስቶስን እናውቃለን ብቻ በማለት በመጥፋት ሕይወትን ምድር ላይ ኑር ደስተኛ፣ ይሄ የኢሮፓውያን እምነት ስለሆነ ማለት ነው፣ አስተሳሰባቸው ስለሆነ ምድር ላይ ጨርሰህ ትሄዳለህ የሚባለው ህይወት መኖር ስለሚኖሩ በዚህ ሰዓት ላይ 2008 ላይ እንደወጣው የፕሮቴስታንት እምነት ዓለም አቀፍ የፕሮቴስታንት እምነት ግብረ ሰዶምን ፈቅዷል። ወንድ ለወንድ ሴት ለሴት ፈቅዷል። 17 ሀገራቶች በዚህ ሰዓት ላይ ከእንስሳቶች ጋር ትዳር እንዲደረግ ደርሷል። ገብተህ ማየት ትችላለህ። እህት ወንድሞቻችን የት ነው ያሉት፣ ምን ላይ ነው ያሉት ብለው ገብተው ማየት ይችላሉ። በዚህ ሰዓት በየትኛውም የፕሮቴስታንት church Europe ላይ ያሉ፣ ውጭ ላይ ያሉ የፕሮቴስታንት ቸርቾች 2008 ባጸደቀው እንደ ውጮች እንደ European calendar 2008 ላይ ግብረ ሰዶም በሁሉም church እንዲጋባ በእነሱ አባቶች ተብሎ እንዲጋባ ተፈቅዷል። የት ነው ያለነው ብሎ መጠየቅ አለባቸው። ዓለምን በኢኮኖሚ ለመቆጣጠር ይፈልጋሉ። ለዛ ፕሮቴስታንት እህት ወንድሞቻችን ምንድን ነው ያለነው? ኢትዮጵያ ያልተቀበለችው ኢትዮጵያ ስለምትቃወም ነው። ያው ኢትዮጵያ ውስጥም አሉ ከላይ አይቃወሙም፣ ከውስጥ እነሱ ከላይ ይቃወማሉ፣ ከውስጥ ግን እነሱ የሚደግፉ በደንብ አሉ፣ በደንብ አሉ።
የሃይማኖት ካባ ለብሰው የስልጣን ካባ ለብሰው
ትክክል። ነገ ከነገ ወዲያ ኢትዮጵያ ሀገር ውስጥ ይህ ነገር እንደማይፈቀድ በምን እርግጠኛ ነኝ? ግብረ ሰዶም ወንድ ለወንድ እንደማያጋቡ በምን እርግጠኛ ነኝ? ምክንያቱም እምነቱ ባህር ማዶ የተሻገረ ነው። ባህር ማዶ ተሻግሮ የመጣ እምነት ነው። ስለዚህ በደንብ ማወቅ አለብን። የት ነው ያለው ብሎ መመርመር አለባቸው ምዕመናኖች፣ ሁላችንም እኛ ምንድን ነው ያለው ብለን መመርመር አለብን፣ ማወቅ አለብን የምንከተለውን ነገር። እንዲሁ ኢየሱስ ኢየሱስ ስለተባለ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 7 ቁጥር 22 ላይ እኮ አጋንንትን በስምህ አውጥተናል ይሉታል እኮ፣ ትንቢቶችን ተናግረናል፣ ብዙ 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 በቃ ተአምራቶችን አድርገናል። ብዙ ተአምራቶችን ነው የሚለው አድርገናል። ተአምራቶችን ማለት ብዙ ነው፣ አድርገናል። እሱስ ፈጽሞ አላውቃችሁም ይላቸዋል ክርስቶስ። ኢየሱስ ኢየሱስ ማለት ብቻ የኢየሱስ ተከታይ አይደለም። የኢየሱስ ትምህርት እንዴት ነው የተሰበከው ብለን መጠየቅ አለብን። እንዴት ነው የተባለው? ቤተክርስቲያን የእውነትና የእውቀት ሁሉ አምድ ናት ይላል ክርስቶስ። ቤተክርስቲያን የክርስቶስ አካል ናት፣ ክርስቶስም የቤተክርስቲያን ራስ ናት ይላል መጽሐፍ ቅዱስ። ሐዋርያው ቅዱስ ጳውሎስ አባቶቻችንን ስሙ ብሏል። ቀደም ብለኸኛል፣ አንድ ያለ አለ ብለኸኛል። አባ ፓትርያርኮች መጥተው ቢማሩ አለ ብለኸኛል እና መመለስ ይከብዳል። ለእንደዚህ አይነት ሰው በእውቀት ሳይሆን በሙቀት የሚያወሩ ስለሆኑ ማለት ነው። እንደዚህ አይነቶቹ መመለስ ይከብዳል።
እስካሁን የነበረን ጊዜ ይህን ይመስል ነበር። ሀሳቦቻችን ስሜታዊነትን ያዘሉ ሳይሆን ልብ የወለደው ነውና ሀሳቦቻችንን አልቋጨንም። በቀጣይ ክፍል ተመልሰን እንመጣለን። በቀጣይ ክፍል አብራችሁን እንድትቆዩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ሰላም እግዚአብሔር ከሁላችንም ጋር ይሁን።